በያው ገና በዩቱብ ይለቀቅ የለ እንዴ? አይ አንቺ አታውቂም እኮ።
የስሙን ነገር ነው። በእኔና በአንተ ስም እኮ ትልልቅ ቤተ ክርስቲያን ይገነባል። እዚህ ጋር የሰማዕቱ ቅዱስ ዳምጤ ቤተ ክርስቲያን፣ እዚህ መንገዱን ተሻግሮ ደግሞ የሰማዕቱ ቅዱስ በላቸው ቤተ ክርስቲያን ይባላል። እኔ እናንተ እዚህና እዚህ ጋር ሆነን ህዝቡን እንባርካለን። በልዬ
ተቀይሜሃለሁ ዳምጤ።
ምን አጠፋሁ?
ከፋኝ።
ለምን ከፋ?
አዘንኩ ዳምጤ።
እኔን ይክፋኝ፣ እኔን ይክፋኝ።
እኔ ባባው ተው እንጂ ተው ዳምጤ።
ምን አጥፍቼ
እኔ እናንተ ጭቃ ላቦካን አብረን ዳምጤ፣ እኔ እናንተ ሚዜ ሆኜ ድሬ፣ ሚዜ ሆነህ ድሬ አልተዳዳርንም።
አብረን አብክተናል። ተዳድረናል።
ዳምጤ፣ እኔ እናንተ ሀዘናችንን ችግር መከራችን አብረን አላሳለፍንም።
ወይ። አሳልፈናል።
እና እንዴት ነው ማዶ ለማዶ ቤተክርስቲያን የሚገነባው? አንድ ላይ ነው እንጂ ዳምጤ፣ ነው እንጂ አንድ ላይ።
ማቴዎስ ወማርቆስ እንደሚባለው ቅዱስ በላቸው ወቅዱስ ዳምጤ።
አንድ ላይ በቃ። ምን ቀረ? ምን ቀረ?
አባዬ።
አቤት።
እንዴ ምን አለበት ልጁ ወደ ሰንበት ትምህርት ቤት እንዲሄድ።
እንደፈራሁት ይኸውልህ እንግዲህ ዞራ ዞራ መግቢያዋ ሰንበት ትምህርት ቤት ነው። አንቺ ሂጂ በቃ ከዚህ። ይኸውልሽ እንደ አውሪ ብለን እንጂ አንዴ ጀምረሻል ብለን እንጂ እኛ እየሰማንሽ አይደል? አንሰማሽም፣ አንሰማሽም። አዎ። ስሚ አንቺ፣ እቺ ስሚ፣ ይኸውልሽ እኛ ክርስቲያን አይደለንም። ቤት ተሳስቷል፣ ቤት ተሳስቷል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰላም ነው ወይ? አለሁ አለሁ፣ ክብሩ ይስፋ። አለሁ። የቱን? ትቼዋለሁ፣ ትቼዋለሁ። የትኛው? እድሩን ትቼዋለሁ፣ ትቼዋለሁ። እሱን ስብሰባ የዛሬው እሱንም ትቼዋለሁ። አዎ በቃ ትቼዋለሁ። አይ አቶ አብርሃም ነው ሊያሳብሉኝ ነው። ይኸውልዎትማ እኔ በቃ የዚችን ዓለም ኑሮ ርቄያለሁ። አዎ አዎ፣ መንፈሳዊ ከፍታ ጨምሯል። አልመጣም ስብሰባ፣ እንደውም ስራውን ትቻለሁ። የት ያለ ነገር እንግዲህ ፈተና አንድ። አበባ አበባ አበባ፣ ነይ እስኪ እናቴ፣ ነይ ልጄ ነይ። አዲስ የምስራች አለሽ። አዎ አቤት ፈተናው ብዛቱ። መጣሽ?
እንዴ ምንድን ነው የለበስከው? የማን ነው ካፖርት?
አይ አሁን እኮ እንደ ምድራውያኑ እንደናንተ አቆምኩ እኮ መልበስ። ክንፍ እየጠበቅኩኝ አንቺ በዚህ ትገረሚያለሽ። አይ አንቺ በይ አሁን የምነግርሽ አለኝ።
አባዬ ቁርስ እየሰራሁልህ ነበር እኮ ላምጣልህ።
አይ አለመግባባት። እኔ እኮ ምግብ አቆምኩ አቆምኩ ምግብ አቁሜያለሁ። አዎ በይ ቁጭ በይ አሁን።
ወይ።
ነይ ነይ አረፍ በይ።
ደህና ነህ አይደል አባዬ?
ደህና ነኝ ደህና ነኝ።
ዛሬ ያለ ወትሮውም በጠዋት ነው የተነሳኸው። በሰላም ነው?
በሰላም በሰላም ነው በሰላም ነው። ጸጋይ ሲበዛ እኮ እንዲህ ነው የእኔ እናት። አዎ ይኸውልሽማ አበባ።
አቤት አባዬ።
ልብ ብለሻል እንጂ።
እሺ።
ታላቅ ህልም አየሁልሽ። እንኳን ደስ ያለሽ። ታላቅ ህልም አይቻለሁ። አዎ ታላቅ ህልም አይቻለሁ። እኔ አባትሽ ሰማዕት ልሆን ነው። እንኳን ደስ ያለሽ፣ እንኳን ደስ ያለሽ። የአባቶቼን ፈለግ ልከተል ሰማዕት ልሆን።
ኧረ አባዬ ቆይ ቆይ ስማኝ፣ ደህና ነህ አይደል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ። እኔ ምን ሆናለሁ? አዎ ዝግጅቴን አጠናቅቄያለሁ።
ቆይ እኔ የምልህ አባዬ፣ ሰማዕትነት እንዴት ነው? በፕሮግራምና በእቅድ ሆነ እንዴ?
ስትመረጭ እኮ እንደዚህ ነው። ስትመረጭ ይታይሻል።
ቆይ አይደለም ስማኝ። እሺ ሰማዕቱ አልክ፣ ተጋድሎም ያስፈልጋል እኮ አባዬ።
ይቀጥላል ይቀጥላል። Step by ማነው አይዳምጤ ምን አለ? Step በእንትን ነው ይቀጥላል።
አይ አባዬ ዛሬ ምንም ደህና አይደለህም። ምንም እየገባኸኝ አይደለም።
በይ በይ አሁን አትመቀኝ እንዴ ሙጤ ጀመራት ደግሞ አሁን ኞኞኞኞ ልትይብኝ ነው። በይ በይ ሂጂ እንዴ አንቺ እኔ እኮ ሰማዕት ልሆን ነው ያልኩሽ። እኔ አባትሽ ቅዱሱ ሰማዕቱ በላቸው ብባል ጥቅሙ ላንቺ አይደለም እ? ምንሽ?
አባዬ እንደዛ አይባልም እኮ እንዴ።
ምቀኛ ፈተና ሁለት።
ሀናለን አስለይቼሽ ዜብራ ቤቱ ጋር እንደሆነ አሳይቼሽ።
አይደለም። ኧረ አባዬ ቆይ አይደለም።
እኔን አንቺ እኔን እሺ በያ ምን ምቀኛ፣ የልጅ ምቀኛ፣ ሂጂ ሂጂ።
አይደለም።
ኧረ ፈተና እኔ እጅ የምሰጥ መስሎ ነው? አልሰማም። አዎ እጅ አልሰጥም። እንዴት ያለ ነገር ነው! ስንት ነገር ያሳስበኛል። እኔ አንቺ ጠመድሽኝ። አሁን ሰማዕትነትን እንዴት ነው የምቀበለው የሚለው ነው ቀጣዩ። አዎ አይደለም እንዴ? ጩቤ ጩቤ፣ አዎ ጩቤ ራሴን ለካ ይሄ ደግሞ ራስ ማጥፋት ነው። አይሆንማ፣ አይሆንም፣ አይሆንም። አዎ ሰይፍ፣ አዎ እንበረከካለሁ፣ ያንበረክኩኛል። መቼ እድል እሰጥና እንበረከካለሁ፣ ይከቡኛል። የኔ ጌታ በዚህ እንጂ በዚህ አስመርጬው ነው ሁለት ብዬ ነው የምሞተው። እመርጥለታለሁ። አንገቴን ይለዋል። አንገቴ እዛ እኔ እዚህ በቃ በዚህ ይሻላል። ይሄ የማያስፈራ ያስፈራ ገመድ እንደውም ተሞክሮም የሚያውቅ አይመስለኝም። ገመድ ያዘጋጃሉ። አዎ ሰፋ አድርገው ያዘጋጁታል። ሴት ያደርጉኛል። ተፈጸመ። ነፍሴን መላእክት አጅበዋል ወደ ላይ ጉዞ፣ በምድር ደግሞ ምዕመናኑ ነጭ ለብሰው ሲዘምሩ ሲወደድ ሲነሳ፣ ኧረ ስንቱ እንደው ተመስገን የኔ ጌታ ተመስገን። አዎ ከዚህ ከምድራውያኑ ለይተህ ለዚህ ከፍታ ያደርግ የኔ ጌታ የኔ ጌታ ተመስገን። አዎ እንዲህ ነው የማደርገው። ከዛ ከቅድስናው በኋላ ሁሉም ይቀጥላል። እስቴት አይዳምጤ አይዳምጤ እሱን አስይዞኝ እንዲህ መከሪያ የበበ በቃ እያለ ተመስገን የኔ ጌታ። አዎ እንዲህ ነው የሚሆነው። ሊቀይር
በልዬ
ዳምጤ ዳምጥዋ የኔ ጌታ አለው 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 አለው።
እንዴት አለ? እንዴት እንዴት
እንዴት አለ?
አለሁልህ።
እንኳን ደህና መጣ። ስፈልግ አዎ ደስ አለኝ ሳይ እውነት።
እኔም ፈልጌ ነው የመጣሁት በልዬ።
አዎ እኔም ደስ ብሎኛል።
እኔም ደስ ብሎኛል በልዬ።
አዎ እየፈለግኩ ነበረ።
በልዬ ውረድ እስኪ
ወይ ከየት ከየት
ውረድ ውረድ፣ ግድ የለም ውረድ በልዬ።
ከየት?
አይ
አይ ዳምጤ የዚችን ዓለም ኑሮ እኮ ንቄው የት እንዳለው ሁሉ አላውቅም።
እኮ
የት ነኝ? አሁን ለካ ወንበር ላይ ነኝ።
አዎ
አንተ ሆነህ ነው እኮ ማይነግርሃል።
ውረድ ውረድ።
እሺ የኔ ጌታ አረፍ በል።
እሺ ቆይ ቆይ ቆይ፣ እኔ ከማረፌ በፊት አሁን ስመጣ ወደ አንተ ጋር የሆኑ ሁለት ማታ አብረው አድረው ራት በልተው ጠዋት ተነሱ። ከዛ ጠዋት ተነስተውልህ ቡና አፍልቶ ቴሌቪዥን ከፍተው ዜና እያዩልህ እያለ የዜናው ላይ ለካ አንዱ ብሔር ሌላኛውን ብሔር ይደቁሰዋል።
ያለ ይደቁሰዋል።
እና ያኔ ለካ ሚስትየዋ የአንደኛው ብሔር ነች፣ ለካ ባልየው የሌላኛው ብሔር ነው። እና ምን ሆነልህ? ተጣሉ፣ ተበጣበጡ።
ወይ ወይ ወይ
ታውቂያለህ የእኔን ቅድስና ገባው ገባው እድሉን አልሰጡኝም እንጂ ገባው።
አንተማ እኮ ጸጋ ብዙ ነው ዳምጤ። አዎ
ስንት ቦታ ብገባ እኔ ማስተካከለው
አንተ እኮ ሲጀመር በግለሰብ ደረጃ እኮ አይደለም አቅምህ፣ ሀገር ከሀገር ማስማማት የምትችል ሰው እኮ ነህ አንተ።
በእናትህ እርገጥልኝ እዚህ ጋር
ጌታ
ለእኔና ለአንተ ቅድስና ገባ ሁለቱ።
አዎ እሺ፣ ከዛሳ
ምንድን ነው መጀመሪያስ ቢሆን ብሔርሽን መርጠሽ አታገቢም? መጀመሪያስ ቢሆን መርጠሽ አታገባም?
ምን
ችግራቸውን ፈታው። እርገጥልኝ፣ ኧረ እባክህ እርገጥልኝ።
የት? እሺ ረግጦ ይረገጣል።
ችግራቸውን ፈታው ትላለህ።
ለያቸው
በቃ
አንተ ካልክ ታይቶህ ነው የሚሆነው።
እርፍ አለ ታይቶኝ እንዲሁ እኮ ጠዋት የወለደ አንተ አዲስ ነገር ልነግርህ ስመጣ መንገድ ላይ መሰናክል እንደሚያጋጥመኝ ጀርባዬ ላይ ሹክ ሲለኝ ነበረ።
እንዲሁ አታረገውም።
ደረስኩበት።
እኔም እየፈለግኩ ባናቱ ነው የመጣው። አረፍ በልማ፣ አረፍ በል። እንደው ሰከን ብለን ነው የምናወራው።
እሺ።
ይኸውልህ ዳምጥዬ፣ እኔ ልብ ብለህ
ምን ነው በልዬ?
እንደው በህልሜ ነው።
እሺ።
ሰፊ ነው ቦታው እንግዲህ ዳምጤ፣ እኔ እንዴት እንደምልህ አላውቅም።
ሰፊ ነው።
ሰፊ ነው በቃ።
እሺ።
እንደው እንትን ስቴዲየም ይሆን በቃ ስቴዲየም እንበለው።
አንተ
ምን ብሏል ሰው?
እሺ።
ነጭ ለብሰዋል። አይ አዎ።
ሰዎቹ። እሺ።
ታዲያ ከመሀል አንድ ቀይ ጎልማሳ ሰው፣
እሺ።
አንድ መልኩ ያማረ ሀጫ በረዶ የመሰለ ሰው ምን ቢል ጥሩ ነው?
እሺ። ምን አለ?
በላቸው።
አንተ።
በላቸው።
አንተ።
ና አለኝ።
አንተ።
እኔን።
ወይኔ!
ውይ፣ ደስ አይልም?
ተመሳሳይ ህልም።
እውነትህን ነው ዳምጤ፣ እውነትህን ነው። እንኳን ደስ ያለ፣ እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
አይ ዳምጤ፣ አይ ዳምጤ፣ እንዲህ ነው እንጂ መመረጥ።
አዎ ተመርጠናል።
ጻድቃን ሳይቀጣጠሉ።
በልዬ፣ አይኔም አየሁት፣ ግን የህልሙን ፍቺ አላወቅኩትም። ንገረኝ።
ጠይቃላ ምንድን ነው እንግዲህ ሰፊ ህዝብ፣ እንግዲህ እዛ ስታዲየም ውስጥ ያለ ህዝብ፣
እሺ። እሺ፣ ያው
ምንድን ነው ኃጢአተኛው ተርታው ነው ተሰብሎ እንግዲህ ልብ በል። አዎ፣ ከዛ ሁሉ ሰው ተመርጠን እኔና አንተ አምላክ ና ያለኛ ቀይ ሰው።
እኔና ቀዩ ሰው።
አዎ፣ ታዲያ እኔ እናንተ ሰማዕት ልንሆን ትኬት ተቆርጦልን ጉዞ ጀምረናል።
ወይ ወይ ወይ፣ እንኳን ደስ ያለህ። እርግጥ ለሰማዕት።
እርግጥ።
በቃ እኔ እናንተ ሰማዕት ሆነናል።
አዎ።
ድሮስ የእኛን ቅድስና ሰው ላይ ብሎ እንጂ ለስንቱ እንተርፍ አልነበር?
አዎ።
በልዬ፣ ግን እንዴት ነው ሰማዕት የምንሆነው?
ወይ ወይ። አስቤበታለሁ።
ንገረኝ፣ ንገረኝ።
ቁጭ ብለን ነዋ። ይኸውልህ።
ከአንተ ስርቅ እኮ አልወድም።
አዎ።
ጥግት ብዬ ሳወራህ ነው አዎ።
አብሮ አደግም ማለት። ይኸውልህ ለሰማዕትነቱ መካ እንሄዳለን።
እንሄዳለን፣ መካ እንሄዳለን። አዎ፣ ካባው ላይ እንቆማለን፣ እንመሰክራለን።
ካባው ላይ እንወጣለን፣ የአምላክን የኢየሱስ ክርስቶስን አምላክነት ጌትነት ስንመሰክር በያዙ ጊዜ አናት አናታችንን አለቀ።
ሲሉ እኔ እናንተ
ሰማዕት ሆንን።
በቃ በቃ፣ እኔ እናንተ ሰማዕት ሆነናል።
ዳምጤ፣ ለዘመናዊው ነገር አንተ ቀረብ ስለምትል ምንድን ነው ምን መጣ? በቃ እንጨራርስ፣ ጊዜ ማባከን ያስፈልጋል።
ምንም
ቀጥታ በቃ
መካ እንሄዳለን።
አዎ።
በልዬ።
ወይ ዳምጤ፣ ዳምጤ፣ ሊቢያ እናድርገው እንዴ?
ወይ። ወይ ወይ።
ሊቢያ ሊቢያ ሊቢያ።
እንደውም
እንደ ልጆቻችን እዛ ሄደን ሊቢያ መርጠን
እኔ እናንተ ሰማዕት እንሆናለን።
አይሻልም?
አስበዋል። እዛ ባህር ዳርቻ ወስደውን ካቦታቸውን ምዝዝ አድርገው ማጅራታችን ላይ ቁጭ አድርገው ሲያደርጉን
አዎ። አዎ። እሰይ። ከዛ ደግሞ ደማችን ሜዲትራኒያ ባህር ውስጥ ሲገባ፣ ከዛ ባህሩ ሲባረክ እና ከዛ ደግሞ ዓለም ላይ ያሉ ምዕመናን ተሰብስበው ይመጡና የሰማዕቱ ቅዱስ በላቸውና ቅዱስ ዳምጤ ነው ያለበት እየተባለ
በእኔና ባንተ ደም በእኔና ሲባረኩ።
ምን አለ ከዚህ በላይ መባረክ ዳምጤ? ምን ቀረ?
ምንም።
አዎ ምንም። ከፈለግን እንደነ ቅድስት አርሴማ መሰየም፣
ከፈለግን እንደ ቅዱስ ጊዮርጊስ ስጋችን ሲፈጭ፣ እሺ።
ሌላም ደግሞ ፈጥረንም ከፈለግ ደስ የሚል አሟሟት
በሚመቸን መንገድ።
ሰማዕትነቱ። አዎ።
እኔና
እኔና ታዲያ ቀጣይ ነገሮችን እንግዲህ በደንብ እያወራንበት step by step በ step እዚህ ያደረግነው ሁሉንም ቅደም ተከተል ይዘን እንግዲህ ጉዞ መቀጠል።
ሰማዕት።
አዎ፣ እንኳን ደስ አለህ።
አባዬ።
እንኳን ደስ ያለ። ደህና አደርሽ።
ደግሞ
ደህና አደሩ።
እግዚአብሔር ይመስገን። ቅድስት እግዚአብሔር ይመስገን።
አቤት።
እግዚአብሔር ምን እንርዳሽ አበባ?
እኔ እኮ የምታወሩትን በሙሉ በር ስር ተለጥፌ እየሰማኋችሁ ነበረ።
ውይ ልጅ ሞኝ ነች እባክህ። እዛ በር ስር ምን አስለጠፈሽ? እኛ ለስንቱ ሰው ገና
በያው ገና በዩቱብ ይለቀቅ የለ እንዴ? አይ አንቺ አታውቂም እኮ።
ቆይ ጋሽ ዳምጤ እርሶም የአባዬን ሲገርመኝ እርሶም
ምንድን ነው ይቺ ልጅ?
ምን?
ከኛ ሰማዕትነት ችግር አለባት።
ምቀኛ ናት። አንተ ምንድን ነው?
ቆይ ስሙኝ እስኪ ልንገራችሁ።
ምኑን?
የዚህ ዘመን ሰማዕትነት እኮ የግድ የግድ በሰይፍ እስክንቀላ የሚያስጠብቅ አይደለም። ጋሽ ዳምጤ፣ አባዬ ምን እያደረጋችሁ ነው ያላችሁት?
ዳምጤ።
የዚህ ዘመን ሰማዕትነት እኮ ትውልዱን ማነጽ ነው።
ዳ ዳ
የዚህ ዘመን ሰማዕትነት እኮ እኔ እንዴት ብዬ ልንገራችሁ?
ዳምጤ።
እንዴ አባዬ፣ ጋሽ ዳምጤ።
ዳምጤ፣ ኧረ አንድ ነገር።
ኑሮ ውጣ ውረድ የዚህን ዓለም ፈተና ተቋቁሞ በሕገ እግዚአብሔር መኖር፣ ቤተ ክርስቲያን መሄድ፣ ንስሐ መግባት፣ ስጋው ደሙን መቀበል፣ ትውልዱን አሁን ካለበት ድንዛዜ ማውጣት ከሱሱ እንዴ።
ወዘተርፈ። አዎ ይኸውልሽ፣ አሳጥሪውና አዎ አውሪ እስኪ።
ኧረ ስሙኝ የላችሁ። ገና ለገና ህልም አየሁ ተብሎ የማይሆን ነገር ይደረጋል እንዴ? ስንት ተጋድሎ እኮ ያስፈልጋል
ኧረ ቤቴን አውደ ምሕረት አደረገችው። ዳምጤ አንተን ትሰማለች። አንድ ነገር አድርግ እንዴ።
እናገራለሁ።
አበባ እንዴ!
እሺ ተናገሪ።
ምን
ሰሙኛላችሁ?
ሰምተናል።
ወጣቱ የት ነው ያለው?
እኛ ምን እናውቃለን?
ከነለም ይልቅ እኮ ስልክ ላይ አውጥተዋል የሚያበዝ ትውልድ ነው ያለው። ይሄንን አትመልሱም እንዴ? ይሄ አይደል እንዴ ሰማዕትነት? አባዬ።
አቤት።
እንዴ ምን አለ ትውልዱ ወደ ሰንበት ትምህርት ቤት እንዲሄድ
ይኸውልህ እንግዲህ ዞራ ዞራ መግቢያዋ ሰንበት ትምህርት ቤት ነው። አንቺ ሂጂ በቃ ከዚህ ሂጂ።
ታዲያ የሌለሁበትን ልናገር ብዬ ነው። የሌለሁበትን ለምን አወራለሁ?
ወይኔ በላቸው።
በዘረኝነት ጎጤ ክልሌ በሚል አጉል አስተሳሰብ ተተብትቦ ሰው ፍቅር ጠፍቷል እኮ። ይሄን ለምን አሰሩ? ይሄ እኮ ነው ሰማዕትነት።
አበብዬ፣ አቦ አንዴ አቤት በይኝ እስኪ።
አቤት አባዬ።
ወየ በይኝ እስኪ።
አቤት አባዬ።
አዎ ይኸውልሽ እንደ አውሪ ብለን እንጂ አንዴ ጀምረሻል ብለን እንጂ እየሰማንሽ አይደል? አንሰማሽም፣ አንሰማሽም። አዎ ስሚ አንቺ፣ እቺ ስሚ።
ይኸውልሽ በልዬ።
አቤት።
እቺ ልጅ ሄዳ እስክሪብቶ እና መጣፍ
እስክሪብቶና ወረቀት ይዘሽ ነይ።
ምን ልታደርጉበት?
እቺ
ይኸውልሽ እኔና አባትሽ በደንብ አቅደንበታል። ለእናንተ እና ለድሆች አሳልፈን የምንሰጠውን ነገር እንጽፋለን።
አዎ፣ ሂጂ። አበባ ሂጂ ሂጂ ከዚህ።
አትሰሙኝም ማለት?
አልሰማሽም።
ይሄ ነው ዓላማችሁ።
ይሄ ነው ዓላማችን።
የማደርገውን አውቃለሁ።
እሰይ ጎበዝ፣ የምታደርጊውን እንድታውቂ አድርጌ እኮ ነው ያሳደግኩሽ። እሰይ ጎበዝ። ረበሸችን እኮ። ዳምጥዋ፣ ባለፈው ያልከኝ እንደው ያ ልብ የሚነካ ቃል ምን ነበር?
ያለውን ይዞ ይከተለኝ ይላል።
ያለውን ሁሉ ተሸክሞ ይከተል።
ይከተለኝ ይላል። እንዴት እንዴት እንደሆነ ለማን ምን እንደምንሰጥ በደንብ ማሰብ አለብን።
እሺ ጀምራ።
ይኸውልህ ማን አንድ ለማ የሚሉ ሰውዬ የለም እዛ?
ይሄ አቶ በሪሁን ወንድም።
አዎ። አንድ ቀን መጣና 35 ብር ቸግሮኛል አለ።
እንዳሰጠው።
ሰጠሁት። አይ
ደግሞ እሺ።
አሁን ግን ይቺ ግን የሰማዕትነት ቀኔን ስጠብቅ ነበር። እቀበለውና እዛ ማዶ ያለውን አዎ፣ እዛ ቤተ ክርስቲያን ወስጄ እሰጣለሁ።
ጊዮርጊስ ቤተክርስቲያን።
እና ደግሞ እንዲህ ቤቴ እንደዚህ ልብሶች አሉ የጣልኳቸው፣ እነሱን ሰበስብና ለድሆች ለታረዙት ለሚሉት እሰጣለሁ። እቺ አሁን እቺ ከውስጥ የለበስኳት ጃኬት
እሷ ትሆን አዲስ ናት።
ይኸውልህ ለሰማዕትነት አይደል እንዴ?
ለነገሩ መስዋዕትነቱ እኮ ይሄ ነው። የሚወዱትን መስጠት ነው። አዎ፣ ደግሞ ለካ እኔም ምን አደርጋለሁ? አንተ የተበደረኝ ያልኩህ ሰውዬ ወንድሙ እኔንም እኮ የተበደረኝ በሪሁን ነው።
መበደር በዘራቸው።
እንደ ቤተሰብ ነው። አዎ፣ ይገርማል። ባለፈው አሳቻ ሰዓት መጣና እንግዳ ስለመጣብኝ ነው የትራንስፖርት ቸግሮኛል ምናምን አለና 13 ብር ከ70 እኔ ሳንቲም ቤቱንም አልቆጠርኩም። እንዲያው በቃ እንዳመጣልኝ ነው ሰጠሁት ወደ 13 ብር ምናምን።
ሰጠው።
ታዲያውን እቀበለውና ታች ማዶ ኪዳነ ምሕረት ቤተክርስቲያን ለግሰ ግን በአውደ ምሕረት እንዲነገር አልፈልግም።
ለግስ። እኔና አንተ
መጠንቀቅ አለብን። እንደዛ ነው። ወይ።
አሁን እኔ እናንተ ሰማዕት ሆንን አይደለም እንዴ?
አዎ፣ ምን ቀረ ምን ቀረ?
ቤታችንስ ይሄ መኖሪያ ቤታችን እንሽጠው ወይስ ምን እናድርገው?
የቱ ቤት?
ቤቱ የምንኖርበት ቤት ይሄ የምንኖርበት
ይሄ ይሄ የእኛ ቤት የምንኖርበት
የምንኖርበት።
አይ ቢቀርስ እሱ ይቆይ።
አይ እስኪ ያስብበት።
አይ እሱ ይቆይና እንደው ሌላው ላይ ብንበረታ።
አይ ለምን ለምን?
ግድ የለም እሱ ለልጆቻችን ቅርስ ለእኛም ስም ማስጠሪያ
የስሙን ነገር ተው። በእኔና በአንተ ስም እኮ ትልልቅ ቤተ ክርስቲያን ይገነባል። እዚህ ጋር የሰማዕቱ ቅዱስ ዳምጤ ቤተ ክርስቲያን፣ እዚህ መንገዱን ተሻግሮ ደግሞ የሰማዕቱ ቅዱስ በላቸው ቤተ ክርስቲያን ይባላል። እኔ እናንተ እዚህና እዚህ ጋር ሆነን ህዝቡን እንባርካለን። በልዬ በልዬ።
ተው ዳምጤ፣ ተቀይሜሃለሁ ዳምጤ።
ምን አጠፋሁ?
ከፋኝ።
ለምን ከፋ?
አዘንኩ ዳምጤ።
እኔን ይክፋኝ፣ እኔን ይክፋኝ።
አዎ፣ እኔ ባባው ተው እንጂ ተው ዳምጤ።
ምን አጥፍቼ ወይ
እኔ እናንተ ጭቃ አላቦካንም አብረን።
አብረን አብክተናል።
ዳምጤ፣ እኔ እናንተ ሚዜ ሆኜ ድሬ ሚዜ ሆነህ ድሬ አልተዳዳርንም።
ተዳድረናል።
ዳምጤ፣ እኔ እናንተ ሀዘናችንን ችግር መከራችንን አብረን አላሳለፍንም።
ወይ አሳልፈናል።
እና እንዴት ነው ማዶ ለማዶ ቤተክርስቲያን የሚገነባው? አንድ ላይ ነው እንጂ ዳምጤ፣ ተው እንጂ አትርሳ የመጣንበትን።
ይቅር በለኝ።
ተው ከፍቶኛል።
በቃ ታዲያ
ግን ቂም አልይዝም፣ እኔ ቂም አልይዝም። አዎ እንኳን ደስ ያለህ። አዎ፣ በቃ አንድ ላይ እናደርገውና እንደው በረከቱም ለምዕመናኑም ይጨምራል። የሁለት ቅዱሳንና አይደለም እንዴ? አዎ፣ ደግሞ በዛ ላይ ገቢውም ይጨምራል።
ገቢው ይጨምራል።
አዎ፣ ከዛ በየሀገረ ስብከቱ አንዳንድ ቤተክርስቲያን በስማችን አንዳንድ ቤተክርስቲያን ሰማዕቱ ቅዱስ በላቸው ወቅዱስ ዳምጤ እየተባለ እንግዲህ በየሀገረ ስብከቱ ከዛ የሚገኘውም አለ። ሀብታም ነው የምንሆነው።
እኔና ሀብታም እንሆናለን።
ሀብታም ነው
በቃ እንደማናቸው እንደዚህ እንደ ማቴዎስና ማርቆስ ቤተ ክርስቲያን አዎ፣ ማቴዎስ ወማርቆስ እንደሚባለው ቅዱስ በላቸው ወቅዱስ ዳምጤ።
አንድ ላይ አንድ ላይ በቃ ምን ቀረ? ምን ቀረ? ቤተሰቦቻችንም ልጆቻችንም አለፈላቸው።
አለፈላቸው አለፈላቸው።
አለፈላቸው። በቃ ወይ
በልዬ ውይ ታዲያ እንደዚህ ህዝቡን ስንባርክ እኔ እናንተ መዝሙር አይዘመርልንም እንዴ?
መዝሙር አዎ።
ይዘመርልናል። እንዴት ነው ታዲያ የሚዘመርልን?
ይዘምራል ይዘምራል። እንደው ገቢውም ስለሚጨምር እንደው ያማሩ ያማሩ እቃዎችንም እያመጣን ድምፁ በአማረ ሁኔታ እንዲሰማ እናደርጋለን። የዜማ ችግር እንደሆነ አያሳስብም። አዎ የዜማ ችግር የለም። በስማችን ዳምጤ እያባል በላቸው አይሄድም። በስማችን ግን አይመጣም።
ታዲያ እንዴት ይሻላል?
ማሰብ አለ። ይህን ማሰብ አለ። ዳምጤ ይህ እኮ ቀልድ አለ። አዎ።
እሺ አሰብ
በክርስትና ስማችን
ይረዝም።
አይረዝም። አንተ ተው እንጂ።
በቃ ይረዝም።
አቡነ ገብረ መንፈስ ቅዱስ ብሎ አለ እኮ። አንተ ደግሞ ሂድ ሂድ አታነብማ።
ተዘነጋኝ።
አዎ፣ ቅድምም ተሳስተህ ቶማስና ሉቃስ አለ።
ማን?
ሲላስና ማርሲላስ ናቸው። አታነብማ። እንግዲህ አሁን ይኸውልህ ምን እናደርጋለን? Account እዚሁ ከፍተን ነው የምንሄደው። Account በስማችን ከፍተን ነው የምንሄደው።
በየቤተ ክርስቲያኑ ያለው እንዲሰማ
አዎ፣ አንድ ላይ ጠርቀም እንዲል አካውንታችንን ከፍተን ከዛ እንግዲህ ሀብት በሀብት ነው የምንሆነው። መምነሽነሽ ነው።
ወይ በልዬ ሞተናል እኮ ሁሉም ሞተናል።
ወይ ደግሞ ሞትን እንዴ እንዲህ እናደርጋለን። ምን ይሳነናል? እዚህ ያለው ገንዘብ ወደዛ የሚመጣበትን መንገድ እናስባለን። እንዴት ትራንስፖርት እናድርገው ብሎ እናስባለን።
እናስባለን።
አዎ። ባይሆን ዜማው ታስረሳኝ። ሀብተ ወልድ ወወልደ ትንሣኤ፣ ሀብተ ሀብተ ወልድ
የዜማዋ ነገር አትሆንልኝ።
ክርስቲያን ማነው? ማነው እሱ ቤት መዝሙር ሲዘምር የሰማነው ማለት
አቤት፣ ምንድን ነው? ማነው? ምንድን ነው? ምኑን? ኧረ በፈጠራችሁ፣ ኧረ በፈጠራችሁ፣ እኛ ክርስቲያን አይደለንም። ቤት ተሳስታችኋል። ኧረ ቤት ሄዱ ሄዱ። ዳምጤ።
በልዬ።
ምንድን ነው እግሬ መሀል የሚቀሰቅሰኝ?
ውይ እኔንም ቀስቅሶኛል።
ኧረ ምን ጉድ ነው ዳምጤ? ኧረ ተበላሽቻለሁ ዳምጤ። አቤት የኔ ጌታ፣ አቤት የኔ ጌታ። ዳምጤ ቀለለ።
አይ
ወይኔ እንዴት ነው የምንራመደው? ዳምጤ? እኔ እኮ እርምጃ እኮ ጠፋብኝ። ኧረ ና ደግፈኝ ዳምጤ። ወይኔ ዳምጤ።
ወይ።
ምንድን ነው የተካሄደው? ወይኔ ዳምጤ ተዋደደ።
በዚህ እድሜያችን።
እና ምን ተሻ ዳምጤ መጡ። እኛ እኮ
አባዬ።
ልጄ።
ጋሽ ዳምጤ።
አንተ ነህ?
ያ ሁሉ ፉከራ፣ ያ ሁሉ ነገር ለዚቹ ነው።
በጣም ታሳዝናላችሁ። የእውነት አባዬ አፈርኩ። ያውም በዚህ ሰዓት ቤተ ክርስቲያን ስንት መከራና ፍዳ ባስጨነቃት ሰዓት ሰማዕትነትን እንደዚህ በቀላሉ መልኩ ነው የምትረዱት። ስርዓት ባላት ቤተ ክርስቲያን ውስጥ ሆናችሁ፣ ዶግማ ቀኖና ባላት ቤተ ክርስቲያን ውስጥ ሆናችሁ፣ ጥንት እኮ ሰማዕትነት ቅዱሳን አባቶቻችን ካለባቸው የአላውያን ነገስታት መከራ ተሸሽገው በየዱር በየገደሉ እየተሯሯጡ ነፍሳቸውን አትርፈው ለሚወዳቸው ለሚያፈቅራቸው አምላካቸው ለመስጠት ነው።
አዎ፣ ለእሱ ላፈቀራት፣ እስከ ሞት ድረስ ላፈቀራት አምላካቸው ነፍሳቸውን መስጠት ነበር። የዚህ ዘመን ሰማዕትነት፣ የዚህ ዘመን ውጊያ ውስጣችን ካሉ እላያችን ላይ ካሉ ነገስታት ጋር ነው። እነሱም ክፉ ምኞቶቻችን፣ ክፉ ሀሳቦቻችንና ፍላጎቶቻችን ናቸው። አባዬ፣ እናንተ በምትሉት መልኩ እኮ ሰማዕትነት አይገለጥም።
እኔ
መሞት የሰማዕትነት አንዱ መንገድ እንጂ ወይም ደግሞ ሰማዕትነት በሞት ይገለጣል እንጂ ከሞት አይመጣም።
እውነት ነው።
እንዴት?
ይህኔ እኮ እናንተን የሚመስል በየቤቱ ስንት አለ ሰማዕትነት በተሳሳተ መንገድ የተረዳ።
ስንት አለ? ሰሙኛላችሁ? የዛሬዋ ቀን ካላስተማረቻችሁ እድሜ ዘመናችሁን ሙሉ አትማሩ። የሰይጣን መጫወቻ ሆናችሁ ነው የምትቀሩት። እናንተ መካ ሊቢያን ብትሄዱ ሰማዕት አትሆኑ። ይኸው አየናችሁ እኮ በትንሿ ነገር።
እውነት ነው። እናንተ የትም ብትሄዱ ሰማዕት ልትሆኑ አትችሉም። በቅድሚያ ስርዓተ እምነታችሁን እወቁ። ከዚያ ለልጆቻችሁ አስተምሩ።
እንዴት ብለን እኛ እናንተን እንምከር? እናንተ እኮ አባቶቻችን ናችሁ።
እስቲ ስርዓትን አስረክቡ።
እግር እኮ ጭንቅላት አያክም አይደል እንዴ?
ምናልባት የጀርባ ልታስተምራችሁ ትችላለች።
በቃ እንሂድ፣ በእናትህ እኔ
እናንተን ግን እኛ ከዚህ በላይ መናገር አንችልም።
እንሂድ እንሂድ።
ዳምጤ፣ ምንድን ነው የሚደረገው? ዳምጤ?
በልዬ።
እንኳን ልጆቻችን ሆኑ እንጂ አልቆልናል እኮ።
የለንም ደረሰን።
አይ፣
እንኳንም በልጆቻችን ሆናል። እስካሁን አልሰማ ብለህ በስንቱ ተመከረ ይቅር ብለን ገባን እንጂ።
ልክ ነህ። እኛ አይደለም ሰማዕት በቅጡስ መች ክርስቲያን ሆን ዳምጤ? አዎ።
ልክ ነህ በልዬ።
ምንድን ነው የሚደረገው? ምንድን ነው የሚደረገው?
እንዴት ነው የሚሄደው ወደ ቤቴ?
እዚህ ቤት እንዴት ነው የሚወጣው? ዳምጤ።
ወይ።
እኔ እኮ የለሁም ከታች።
እኔስ ሸፍኜው ነው።
ቤተክርስቲያን እንሂድ አይደል?
ታጠባ።
አዎ፣ እንታጠብና ንስሐ አባታችን ጋር ሄደን እንደው እንናዘዝ እንናዘዝ። ዳምጤ፣ ምን አጋንንት ነው የነዳን? አንተ ምን ሰፍሮብን ነው እንዲህ?
አንተ ብናሳብር ነው የሚሻለው።
አዎ።
ይኸውልህ በልዬ።
ወይ ዳምጤ።
ልብሳችንንም ስጋችንንም ተበልተን ነበር።
አዎ፣ ምን አለ፣ እኛ እኮ የለንም። አሁን እኮ በድን ነን።
በየት እንሂድ በልዬ?
በዚህ ይሻላል። ቤት ገብተን ልብስም ቀይረህ እዚህ ቅያሬ አይጠፋ። ቤተክርስቲያን እንሂድ ማንም ሳያይ እ? አይሻልም?